በሊዮ በእንቲአየ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መምህራችን መጋቤ ሐዲስ መምህር ጳውሎስ ተስፋዬ፣ በዚህ ያላችሁ የእግዚአብሔር ቤተሰቦች በወደደን ባፈቀረን በልዑል እግዚአብሔር ሰላምታ እንደምን አመሻችሁ? እንደምን አመሻችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ሆሴዕና ጎሜር የሚል ይሆናል። በትንቢተ ሆሴዕ ምዕራፍ 1 ላይና ምዕራፍ 3 ላይ አንድ አስደናቂ ታሪክ እናገኛለን። በእርግጥ ከምዕራፍ 1 ጀምሮ እስከ ምዕራፍ 3 ያለው የተያያዘ ታሪክ ነው ያለው። የእግዚአብሔር ነቢይ ሆሴዕ እግዚአብሔር ምን እንዳዘዘው፣ ምን ማድረግ እንዳለበት እኛ ከምናስበው ትንሽ ለየት እና ወጣ ያለ እግዚአብሔራዊ ሐሳብ በዚህ የመጽሐፍ ንባብ ውስጥ እናገኛለን። ትንሽዬ ምዕራፍ 1 ከቁጥር 2 ጀምሮ ትንሽ ንባብ ላሰማችሁ። ወደ ሆሴዕ የመጣ የእግዚአብሔር የቃሉ መጀመሪያ ይህ ነው። እግዚአብሔር ሆሴዕን ምድሪቱ ከእግዚአብሔር ርቃ ታመነዝራለችና ሂድ፣ ዘማዊቱን ሴትና የዘማዊቱን ልጆች ላንተ ውሰድ አለው። እርሱም ሄዶ የዴብላይምን ልጅ ጎሜርን አገባ። እርሷም ጸነሰች፣ ወንድ ልጅንም ወለደችለት። እግዚአብሔርም ከጥቂት ዘመን በኋላ የኢይዝራኤልን ደም በይሁዳ ቤት ላይ እበቀላለሁና ከእስራኤልም ቤት መንግስትን እሽራለሁ፣ ስሙንም ኢይዝራኤል ብለህ ጥራው አለው ይላል። እንደዚህ እያለ ይቀጥላል። በዚህ ንባብ ላይ ሆሴዕ የእግዚአብሔር ነብይ ነው፣ የእግዚአብሔር አገልጋይ ነው። ነቢያት ቅዱሳን ከሆኑ የሚናገሩት ትንቢት በአጠቃላይ የእግዚአብሔር ሐሳብን የያዘ ነው የሚሆነው። ርኩሳን ከሆኑ ደግሞ የማን ነው የሚሆነው? የዲያብሎስን ነው የሚናገሩት። ትንቢታቸው ተሳክቶ ብናገኝ ወይም የሚናገሩት ቃል በኋላ ተፈጽሞ ወይም የሚፈጸም ቢሆን እንኳን ያ የሚፈጸመው ከሰይጣናዊ ስራ የተነሳ እንጂ ከእግዚአብሔር የተነሳ ወይም እግዚአብሔር እንደዚያ እንዲሆን ስላደረገ ወይም እነዚያ ሐሰተኞቹ ነቢያት የእግዚአብሔር አገልጋዮች ወይም የእግዚአብሔር ነቢያት ስለሆኑ አይደለም። እውነተኛ ትንቢት ሁልጊዜ የሚመነጨው ከእግዚአብሔር ነው። እግዚአብሔር መጻኢውን ያውቃል፣ ለነቢያት ይገልጻል። እነዚህ ነቢያት በገለጠላቸው በእግዚአብሔር መሰረት ላይ ሆነው ምን እንደሚደረግ እውነቱን አስረግጠው ይናገራሉ። አጋንንት ግን ምትሃታዊ ነገር ነው የሚያደርጉት፣ ያስመስላሉ እንጂ ድርጊታቸው ትክክል ሊሆን አይችልም። ትክክል ሆኖ ቢመስለን እንኳ ለእኛ ስለሚመስለን እንጂ ትክክል ስለሆነ አይደለም። የሐሰተኞች ነቢያት ትንቢታቸው ቢሳካ ትንቢታቸው እውነት የመሆኑ ማረጋገጫ አይደለም። እውነት ሆኖ የታየው ለእኛ እንጂ እውነት ከነሱ ጋር ለሆነላቸው አካላት ወይም ቅድስና ላላቸው ቅዱሳን ግን እኛ እውነት ነው ብለን በምናየው ውስጥ ውሸቱን ለይተው ነው የሚያዩት። የእይታ ጉዳይ ነው የሚሆነው ማለት ነው። ነገሩ ስናየው ለእኛ በጣም ልክ ሊመስል ይችላል። የአተያያችን የአረዳዳችን ጉዳይ ነው ልዩነቱን የሚፈጥረው እና ሆሴዕ ግን የእግዚአብሔር አገልጋይ የእግዚአብሔር ነብይ ስለሆነ ትንቢቱ ከእግዚአብሔር ነው። እግዚአብሔር ደግሞ እውነት ነው። ስለዚህ የተናገረው ነገር እውነተኛ ምንድን ነው? ትንቢት ነው። እና ይሄንን የእግዚአብሔርን አገልጋይ እግዚአብሔር አስደናቂ በሆነ መንገድ ምንድን ነው ያለው? ምድሪቱ አለ ከእግዚአብሔር ርቃ ታመነዝራለችና ሂድ፣ ዘማዊቱን ሴትና የዘማዊቱን ልጆች ላንተ ውሰድ አለው። እርሱም ሄዶ የዴብላይምን ልጅ ጎሜርን አገባ ይላል። የእግዚአብሔር ሰው ነብዩ ሆሴ ጎሜር የምትባል አመንዝራይቱን ሴት ሚስቱ አደረጋት። እንዴት የእግዚአብሔር ነብይ ሆኖ ያውም በዚያ በብሉይ ኪዳን ዘመን ላይ ሆኖ አመንዝራይቱን ሴት እግዚአብሔር እንዲያገባ እንዴት ፈቀደለት? ጎሜር ለሆሴ ሚስት ትሆነው ዘንድ ራሱ ሆሴ አይደለም እፈልጋለሁ ያለው፣ እግዚአብሔር ሆይ ጎሜር የምትባል የምታመነዝር ሴት ስለወደድኩ እባክህ እቺን ነገር አትከራከረኝ፣ እቺን ብቻ ፍቀድልኝ፣ አመልክሃለሁ፣ እገዛልሃለሁ። ይቺ ግን ከሕግ ወጣ እንደምትል ይገባኛል፣ ቢገባኝም ቀለል አድርግልኝና እቺን ተዋት አላለም። ልክ አሁን አንዳንድ አካላት ወይም አንዳንድ ሰዎች እንደሚያደርጉት ማለት ነው። እኛ የምንፈልጋቸውን አንዳንድ ጉዳዮች እግዚአብሔር ልክ እንደ አስፈጻሚ አካል የእኛን እንደሚያስፈጽም ማለት ነው። የእሱን እኛ ሳይሆን የእኛን እሱ እንዲፈጽም እንፈልግና እባክህ አምላካችን ሆይ እቺንና እቺን ነገርማ ተው አትበለን፣ እቺን እቺን እናድርግ፣ እቺን እቺን ግን እንሞክራለን ብለን ቀለል እንዲደረግልን የምንፈልጋቸው ነገሮች አሉ። ሆሴ አመንዝራይቱን አንተ የእግዚአብሔር አገልጋይ ነህ፣ ነብይ ነህ፣ መጽሐፍ ቅዱስ የምትጽፍ ነህ፣ ለምን አመንዝራይቱን ትወዳለህ? ከእስራኤል መካከል ለአንተ የሚሆን ደናግላን የሉም? እስራኤልን ለምን ባዶ ታደርጋለህ? እንደዚህ እንደዚህ የሚል ሐሳብ ሊነሳበት የሚገባ የመጽሐፍ ቅዱስ ቃል ነበረ። ግን በተቃራኒ የሆነና የእግዚአብሔር አገልጋይ ሆሴ አመንዝራይቱን እንዲያገባ የመጀመሪያ ጥያቄ የቀረበው ከሆሴ ሳይሆን ከማን ነው? ከእግዚአብሔር ነው። እና እግዚአብሔር ክርስቲያኖች፣ የቤተክርስቲያን አገልጋይ መምህራን፣ ካህናት፣ በቤተክርስቲያን ያሉ ሰዎች አመንዝራ የሆኑ አካላትን እንዲያገቡ ይፈልጋል ማለት ነው። እግዚአብሔር አመንዝራነትን ያደፋፍራል ማለት ነው። እንግዲያስ እንደዚህ ማይሆን ከሆነ ለምንድን ነው የእግዚአብሔርን ቃል የሚሸከም ተሸክሞ ለሕዝብ የሚያደርስ የሚሰብክ መምህር መገስጽ፣ ከዚያም በኋላ የእግዚአብሔርን መቅሰፍት እየተናገረ ሰውን ከእግዚአብሔር ጋር የሚያገናኘው አገልጋዩ ሆሴ አመንዝራይቱን ጎሜር እንዲያገባ እግዚአብሔር ለምን ይለዋል የሚለው በጣም አስደናቂ ነገር ሆኖ እናገኘዋለን ማለት ነው። ስለዚህ ይህንን ቃል ስናስብ በደረቅ ንባቡ የቤተክርስቲያን ሊቃውንት እንግዲህ አንድ የመጽሐፍ ቅዱስ ቃል ሶስት እንትን ደረጃዎች ነው ያሉት፣ መልእክታት ማለት ነው። የመጀመሪያው historical meaning ይባላል። Historical meaning ማለት የቃሉ የዚህኛው ሐሳብ ታሪካዊ መልእክቱ የሚመለከት ነው። ታሪካዊ በታሪክ ደረጃ ምንድነው የምንረዳው? ሆሴ የተባለ የእግዚአብሔር አገልጋይ ታላቅ ሰው አመንዝራይቱን አገባ የሚል እንረዳለን። ግን ከዚህኛው ደግሞ ትንሽ ሸገር ብለን ከላይ ከፍ ብለን ስናይ ግን ምንድነው የሚለው መጽሐፍ ቅዱሱ? ምድሪቱ ረክሳለችና። እስኪ ይህን ቃል ተናገሩ። ምድሪቱ ረክሳለችና። መነሻ ያደረገው ይሄንን ነው። ለምን አመንዝራይቱን አገባለሁ የሚል ጥያቄ ሲጠየቅ መልሱ ምድሪቱ ረክሳለችና ሂድ አመንዝራይቱንና ልጆቿን ውሰድ ላንተ አድርግ ይለዋል። ስለዚህ መነሻው የምድር መርከስ ነው። አሁን ሐሳቡን የተወሰነ በእኛ መረዳት ልክ እንዳይሆንና ትንሽ ጥያቄ እንዲፈጥር ያደረገው የምድርን መርከስ፣ ከእግዚአብሔር መለየት፣ በኃጢአት መቆሸሽ፣ ለክፋት መጋለጥ፣ ያንን በጉልህ ለእኛ ለማስረዳት ነው። ምድሪቱ ረክሳለችና ነው ያለው። ስለረከሰች የምድሪቱ መርከስ በአንተ ድርጊት ይታወቅና ይረጋገጥ ዘንድ ሂድ አመንዝራይቱን አግባ አለው።
ስለዚህ ስለ ምድሪቱ መርከስ ነው እግዚአብሔር አመንዝራይቱን እንዲያገባ ያደረገው። በጣም የሚገርመው ደግሞ በትንቢተ ሆሴዕ ምዕራፍ 3 ላይ ደግሞ የተጻፈው ሌላ ተጨማሪ ነገር አለ። ይህቺ አመንዝራይቱ ሴት አገባና 3 ልጆችን ወለደ ሆሴ። 3 ልጆችን ከወለደ በኋላ እንደገና ምን ሆነ? ይህቺ ሴት ሌላ ወንድ ፍለጋ ሄደች ትታው እሱ 3 ልጅ ወልዳለች፣ 2 ወንድ አንድ ሴት። ከዚያ እነሱን ትታ ሆሴንም ልጆቿንም ትታ ሌላ ወንድ ጋር ሄደችና ከሌላ ወንድ ጋር ተጋባች። ያ ከሌላ ወንድ ጋር ስትሆን ያ ያገባት ባለሀብት ነው እና ደስ ያለውን ነገር ካደረገ በኋላ መጨረሻ ላይ እንደ ባሪያ አውጥቶ ይሸጣት ጀመረ። የሚገዛት አለ ወይ ጎሜርን በስንት ትገዟታላችሁ ብሎ አርክሶ አርቆ ንቆ አናንቆ በጣም ባዶ አድርጎ አንገቷን አስደፍቶ ማለት ነው የበለጠ አዋርዶ ባሪያዎች የሚሸጡበት ገበያ ላይ አወጣና ቁጭ አደረጋት። ከዚያን እሷ አንገቷን ደፍታለች፣ የሚገዛ እያለ ለመሸጥ እሷን አውጥቶ ለሰው ሁሉ በሚያሳይበት ጊዜ የእግዚአብሔር አገልጋይ ሆሴ በዚያ የገበያ ቦታ ላይ ተገኘና ብር ከፍሎ ያች የቀደመች የእሱ ሚስት የሆነችውን ቀድሞ ታመነዝር የነበረችው አሁንም ከወለደች በኋላ እሱን ትታ የሄደችው ሴት እንደገና ብር ከፍሎ ገዛት ይላል ምዕራፍ 3 ላይ፣ ምዕራፍ 3 ቁጥር 1 ጀምሮ ማለት ነው። እና እንደገና ገዛት ይላል። በጣም ይሄ አስደናቂ ነው። ቀድሞ አመንዝራ አግባ አለኝ፣ አመንዝራ ገባው። አመንዝራ ማግባት ተገቢ ሳይሆን አገባው። እግዚአብሔር አግባ ካለኝ በኋላ እንደገና ስርዓቷን ጠብቃ መኖር ሲገባት እኔን ትታ ልጆቿን ትታ እንደገና ሌላ ወንድ ፍለጋ ሄዳ ከሌላ ወንድ ጋር የማይገባ ስራ ስትሰራ የተገኘችውን ይህችን እንዴት እገዛታለሁ አላለም። ሄደ ገዛት። ልክ እሱ ሲገዛት ማን እንደሆነ አላወቀችም። ቀና ብላ ስታይ የቀድሞ ባሏ ሆሴ ነው። አቀፈችው። ከዚያ ልቡናዋ እየተመለሰ መጣ፣ እየተመለሰ መጣ። ምን ያህል ፍቅር ቢኖረው ነው አልፈልግህም ብዬ ቤቱን ትቼ ከሱ ወጥቼ ልጆቼን ትቼ የማይገባ ስራ ስሰራ ለእኔ እንዲያውም እኔ ካሳ ከፍዬ ልታረቀው የሚገባ ሲሆን ብር ከፍሎ እንደገና እኔን ይገዛኛል። እኔ አሁን ብር የሚያወጣኝ ሰው ነኝ። በጣም ገረማት። የሆሴ ቅድስናና የዋህነት ማለት ነው። ምን አይነት ሰው ቢሆን ነው? አያውቅም ያደረኩትን፣ ከየት እንዳገኘኝ አያውቅም። የትስ ነው አሁን እያገኘኝ ያለው? ያውም ባሪያዎች ጋር፣ ያውም የማይገባ ስራ ሰርቼ እንዴት ቢወደኝ ነው አለች። እንዴት ቢወደኝ ነው? በእርግጥ ሆሴ እንዴት ቢወዳት ነው? የምታመነዝረውን ወስዶ ቤቱ አግብቶ አካሉ አድርጎ እንደገና ከሷ አካልነት ተቆርጣ ወጥታ ሌላ ቦታ ስትሆን ያለችበት ድረስ ሄዶ ሳይንቃት ማለት ነው። አንቺ ኃጢአተኛ፣ አንቺ ክፉ፣ አንቺ አመንዝራ፣ የማትታመኚ፣ ልጆችሽን የማትወጂ፣ ባልሽን የማትወጂ፣ አንቺማ ጨካኝ ነሽ ሳይላት ዋጋ አውጥቶ እንደገና የሚገዛት ምን ያህል ቢወዳት ነው ሆሴ? እና ይሄ በጣም መልእክቱን አስደናቂ የሚያደርገው ነገር ነው ማለት ነው። ስለዚህ አንድ የእግዚአብሔር መልእክት ሲቀመጥ እንዴት ያለ አስደናቂ አስደናቂ ሀሳቦች እንዳሉት በዛው አንጻር ማየት ያስፈልጋል። አሁን እንዲህ አድርጋችሁ አስቡ። የመጀመሪያ ደረጃ ትርጓሜው ታሪካዊ ትርጓሜ ነው አለ። አሁን በታሪክ አስቡና እግዚአብሔር እናንተን አመንዝራይቱን አግባ ብሎ ወደ አመንዝራይቱ ቢልካችሁና እሺ ትሁን አመንዝራ፣ እሷን መጀመሪያ ለማግባት ክርክር እንደምናነሳ የታወቀ ነው። ለምን አመንዝራ አግባ ትለኛለህ? አንተ ራስህ ድንግልና ትወዳለህ። እናትስ ቅድስት ድንግል ማርያም ዘላለማዊት ድንግል አይደለች? እኛስ ድንግል ብንሆን አንተ ደስ ይልህ አይደለም? ድንግልናችሁን ጠብቁ ብለህ አስተምረህ አይደል? ታዲያ ማመንዘርስ ዝሙት መሆኑን አንተ በመጽሐፍ አጽፈህ አይደለም? እንግዲያውስ በማመንዘር ካንተ የራቀችውን እኔ ያላመነዘርኩት ያንተ አገልጋይ አገባ ዘንድ የምትልከኝ በእውነት ምን ብበድል ነው እንለው ነበር። ራሳችን አስገብተን ብናይ ማለት ነው። በዚህ ታሪክ ውስጥ በቀጥታ እንል ነበር። ሆሴ ግን እንዲህ አላለም። እሺ ነው ያለው። ለምን አላለም። እግዚአብሔር ለምን ያንተ ሀሳብ ከኔ ሀሳብ ጋር አልተስማማም፣ ልክ አልሆነም። አንተ የምትለው አይጥመኝም፣ ደስ አያሰኘኝም እና ባይጥመኝም እንደው ጭፍን ብዬ ልቀበል፣ ዝም ብዬ ልቀበል ያለምንም ምርጫ። ልክ ኦርቶዶክሶች እንደሚሉት ካልጾምክ፣ ካልተጠመቅክ፣ ንስሐ ካልገባ፣ ስጋውን ደሙን ካልተቀበልክ አትድንም ብለው በግዴታ ባትቆርብ አትድንም፣ ግድ ነው፣ ወደህ ትቆርባለህ፣ ካልቆረብክ አትድንም ይሉኛል። አይ እኔ ሳልጠመቅ እግዚአብሔር ነጻ አድርጎ የሚያኖረኝ ከሆነ ምን አለ ፈካ ብዬ ሳልጠመቅ ብድን፣ ሳልቆርብስ ብድን፣ እንደው አሁን ቄሱ ጋር ሄጄ ንስሐ ስገባ ማረኝ ኃጢአት እንዲያደረኩ እንዲያደረኩ ብዬ እንደው ምን አመጣው ይሄ ሁሉ ዝባዝንኬ ውስጥ መግባት፣ ረጋ ብዬ ብድን ምን አለበት? ለምን ታጨናንቀኛለህ እንለው ነበር እግዚአብሔርን። የእኛ ሀሳብ ከእግዚአብሔር ጋር አልገጥም ያለን እንደሆነ። ሆሴ ግን እንዲህ አላደረገም። በደረቅ ንባቡ አድርግ የተባለውን ማድረግ ነው ስራው። እሺ ብሎ አገባ፣ 3 ልጅ ወለደ። ከዚያ በኋላ ሁለተኛ ተጨማሪ illogical፣ ለእኛ illogical፣ ለእግዚአብሔር ግን logical፣ ለእግዚአብሔር ምክንያታዊ፣ ለእኛ ግን አመክንያዊ ያልሆነ ሀሳብ ቀረበ እንደገና በተጨማሪ ማለት ነው። ሴቲቱ ትታ ሄደች አይደል የተባለው? አመንዝራይቱን ማግባትስ አንድ ነገር ነው። እሷን ካገባው በኋላ ቤት አምጥቼ አክብሬ ባስቀምጣት እንደገና እኔን ትታ ሌላ ቦታ ሄደችው፣ እንደገና ለእሷ ብር ከፍዬ አመጣ ዘንድ ተገቢ ነውን? አሁን እግዚአብሔር በእኔ ይፈርዳል? ጎሜር አታስፈልገኝም። እንዲያውም ጎሜር ማለት ምን መራራ ማለት ነው፣ የሚጎመዝዝ ማለት ነው ብዬ ብልስ ልንል እንችል ይሆናል እኛ። መጽሐፍ ግን እንደዛ አላለም። ሄደ ሆሴ ነው ያለው። አሁን እኛ ተመልከቱ፣ በሆሴ ውስጥ በደረቅ ንባቡ ምን ያህል ርቀን እንዳለ ነው። ሆሴ ምን ያህል ከኛ ለእግዚአብሔር እንደቀረበ፣ እኛ ደግሞ ከእግዚአብሔር ሀሳብ ምን ያህል እንደራቅን በዚሁ አንጻር እንድንመለከት ነው። ለዚህ ነው እግዚአብሔር ያስቀመጠልን ትእዛዛትን ሕግጋትን በሙሉ የምንሽራቸው። በጋራ ነው የምናወግዘው። በጋራ ከፈለግን ጾም ልናወግዝ እንችላለን፣ ጸሎት ልናወግዝ እንችላለን፣ ቅዳሴ ልናወግዝ እንችላለን፣ ቅዱሳት መጻሕፍት ልናወግዝ እንችላለን፣ ስርዓቱን ልናወግዝ እንችላለን። አሁን እንደመጡ ካህናት እንዳወገዙ አካላት ማለት ነው። ባለፈ ተምራችኋል። ቴዎድሮሳውያን ተብለው የተነሱ አካላት ካህናት የተወገዙ ናቸው አሉ። አወገዙ። ልክ እንደዚያ ማለት ነው። በጋራ ስርዓተ አምልኮ፣ ስርዓተ ቅዳሴ፣ አጠቃላይ ምስጢራትን፣ ትርጓሜያትን፣ ቀኖናትን፣ ትውፊቶችን በሙሉ ብዙዎቹን አውግዘናቸዋል። የየግል የህይወት ፍልስፍና መርጠን እየኖርን ያለ ነው በየግላችን ማለት ነው። እኔን ደስ ይበለኝ እንጂ እግዚአብሔር ደስ ቢለው ባይለው ምን ግድ አለብኝ? አብዛኞቻችን እንደዛ ነው። ሆሴ ግን እኔ ደስ አላለኝም፣ አመንዝራና የተዋበችው ድንግሏ ንጽሕት የሆነችው ትገባኛለች እንጂ ያመነዘረችው ልትገባኝ አይችልም አላለም። እግዚአብሔር አድርግ ካለ አመንዝራይቱን ራሱ ድንግል አድርጌ አያታለሁ ነው ሆሴ። ለምን በእግዚአብሔር እይታ ነው የሚያየው። እግዚአብሔር ከሆነ የማያ መነጽራችን የኛ ሀሳብ ይወጣና የእግዚአብሔር ሀሳብ ነው የሚገባው። እና ሆሴ ይህንን ነው ያደረገውና በጣም ያስደናቂው የመጀመሪያው መልእክት ነው። ከዚያ በኋላ እስኪ አስቡት፣ እኛ የማትፈልጉት የማትወዱት፣ አሁን እናንተ የማትፈልጉት ነገር ለምሳሌ ባጭሩ የሆሴን ሚስት ጎሜርን ድህነትን በላት ወይም ድንቁርናን በላት። እስኪ ድንቁርና ደስ የሚለው ሰው አለ? አንተ እውቀት የሚኖር ከሆነ ስለምትጠፋ ለአንተ የመረጥኩልህ ድንቁርናን ነው እግዚአብሔር ቢለን እንወደዋለን? እግዚአብሔር ድንቁርናን ይወዳል እንዴ? አሁን እኔ አለማወቄ እንዴት ለእግዚአብሔር ሊያረካው ይችላል? ኧረማ አሁንም እግዚአብሔር ሆይ ተሳስታል፣ ገልበጣት እሷ ትንሽ ማወቅ አለብኝ የተወሰነ እንለዋለን። እኛ ግን የእኛ ድንቁርና ምናልባት ለእኛ አለመጥፋት አስፈላጊ ከሆነ እግዚአብሔር ሊለን ይችላል። ለምን አንዳንድ ሰው ሲያውቅ ይጠፋል፣ አንዳንዱ ሲያውቅ ይድናል። እርግጥ እውቀት ለመዳን አስፈላጊ ከሆኑ ነገሮች ውስጥ አንዱ ነው። ግን በማወቃቸው ምክንያት ደግሞ የሚጠፉ አሉ። እውቀት ብቻውን ያሉ የሉም ግኖስቲኮች። ግኖስቲዝም እኮ ያኩ Gnostic የሚባሉት በቃ እምነት አያስፈልግም፣ እውቀት ብቻውን ያድናል፣ ከእምነትም ይበልጣል። አንድ ሰው ለመዳን እውቀት ብቻ ሊኖር ያስፈልጋል ይላል። ስለዚህ ጠቃሚ የነበረችውን እውቀት ራሱ መራራ የሚያደርጓትና ጣዕም አልባ የሚያደርጓት ሰዎች አሉ ማለት ነው። እግዚአብሔር እግዚአብሔር እኛን ደንቆሮ ሁኑ ቢለን እንኳን የኛ ድንቁርና ባለማወቅ ከተያዘ ድፍርና የሚበልጥ ነው። ባለማወቅ አሁን ዶክተር ሆኖ እግዚአብሔር የለም ይላል። አንድ ዶክተር እንደው ሳይንቲስቶች መቼስ የማይሉት ነገር የለም። እግዚአብሔር አለ ወይስ የለም ብላችሁ ብትጠይቁኝ ይላል፣ እኔ የምመልሰው እግዚአብሔር የለም ብዬ ነው። ለምን ካላችሁ አልፈልግም፣ busy ሆኜ ስለ እግዚአብሔር ህላዌ መርምሬ መርምሬ ማረጋገጥ አልፈልግም። እግዚአብሔር መኖሩን ለማረጋገጥ busy መሆን ስለማልፈልግ የሚሻለኝ መልስ እግዚአብሔር የለም የሚለው ነው። እግዚአብሔር የለም የሚለው እውነት መሆን አለመሆኑን በምን አረጋገጥ? I don't know፣ አላውቅም። እና ታዲያ በቃ just simply I just want to accept there is no God፣ እግዚአብሔር የለም ብዬ በገገማው እቀበላለሁ። ጭፍን ብዬ ማለት ነው። አሁን ፀሐይ አለ የለም ሲባል መኖሩን ለማረጋገጥ ብዙ ደረጃ መሄድ አያስፈልግም። ቀና ብሎ ማየት ነው። ግን ቀና ብዬ ማየት ስለማልፈልግ ፀሐይ የለም ብዬ አምናለሁ የሚል ሰው ማለት ነው። ይህ ጅል ነው፣ መገረፍ የሚያስፈልገው ሰው ነው። እንዲህ ያለ አለ። አሁን ግን ተመልከቱ፣ የዚህ ሰው የእውቀት ደረጃ ምንድን ነው? ዲግሪ ነው። የሀገራችን ገበሬ ከዚህ አይበልጥም ታዲያ? አይበልጥም? ሚካኤልን እግዚአብሔር ሆይ እያለ የሚናገረው ሚካኤልን እኮ እግዚአብሔር ሆይ ሲለው እግዚአብሔር ያውቃል። ሚካኤልን ሚካኤል ለማለት ፈልጎ እግዚአብሔር እያለ እንደሆነ እኮ ያውቃል። እኛ ነን አጣመን እንዴ ገበሬው ሚካኤልን እግዚአብሔር ብሏል። ይሄ የዶግማ ልዩነት አለው። ገበሬው ሚካኤልን እግዚአብሔር ብሎ ነው የሚያምነው ምንለው እኛ ነን። እና ያን ባልንበት ጊዜ ራሱ ገበሬው በንጽህና ያለውን በመገልበጣችን ሌላ ኃጢአት እንሰራለን። ሌላ ኃጢአት። ስለዚህ አሁን ታዲያ በሀገራችን ራሱ ሀገርን እየጎዳ ያለው ድንቁርና ነው፣ እውቀት ነው። ያ ማለት ምን ማለት ነው? እውቀት ትክክለኛ እውቀት ያለውን እውቀት ማለት አይደለም። የዘመኑ እውቀት ይሄ እንደ መልመላ ግንዴ መላጣ ምንም እንትን የሌለው ማለት ነው። ወዲህ ወዲያ የማያሰኝ ማለት ነው። ስም ብቻ ያለው ምናልባት ያተረፈው በዚህ ዘመን ማለት ነው። እውቀት ፕሮፌስና ወይም ኢንጂነር መሆን ወይም ዶክተር መሆን ያተረፈው ምናልባት ቦርጭ ሊሆን ይችላል። እርግጥ አሁን የብዙ ሰዎችን ጭንቅላት ሽባ እያደረገ ነው። ይሄን ዜሮ እያደረገ ሆድ ቢበዛ ምን ችግር አለው? ምን ጥቅም አለው? አይምሮ ባዶ እያደረገ ማለት ነው። እና እንደዚህ ነው በቃ የኛ ይህ ተቃራኒ። አሁን ግን ስናስበው ለኛ የቱ ነው የሚጣፍጠው? መንፈሳዊ እውቀት ወይስ ዓለማዊ እውቀት? ለኛ አይምሮ ያልተስማማን ነገር እግዚአብሔር ራሱ ባይስማማው ደስ ይለናል እኛ። ሆሴ ግን እንዲህ አይነት ሰው አልነበረም። ማመንዘሯን ያውቃል፣ አመንዝራ መሆኗን ያውቃል። ግን ምን ይደረግ በቃ ከጥልቅ ልቡናው ስለወደዳት እሷ ያለችበት ቦታ እሱ ሄዶ፣ እሷ መታ አይደለም የተባለው፣ እሱ ሄዶ እንደገና ዋጋ ይገባሻል ብሎ ገዛት። ከዚያ በኋላ ከእንግዲህ በኋላ የትም አትሂጂ ከእኔ ጋር ብቻ ሁኚ አላት። እንግዲያውስ ጎሜር ይህን ሁሉ ውለታ የዋለላትን ባሏን ሆሴን ትታው ትሄድ ዘንድ እንዴት ይሆንላታል? እስኪ አሁን እናንተ አፍቃሪ ነን ብላችሁ አስቡ። በዚህ ዘመን ሴትም ወንድም እያፈቀረ በየራሱ ፍቅርን እየሰራ ፍቅር ማለት እንዲህ ነው እንዲህ ነው እያለ የሚበይነው ብይን አለው በየራሳቸው። አሁን እናንተ እዚህ ውስጥ ምናልባት 50 ሰው አፍቅሮ ከሆነ እናንተ 50ችሁ የአፈቃቀር መንገዳችሁን ስትናገሩ ከእናንተ ከ50 ውስጥ ያፈቀረው አንዱ ነው። 49ኙ ያፈቀረ ይመስላል እንጂ አላፈቀረም ቢባል መጀመሪያ የሚያነሳው ድንጋይ ነው አይደል? እኛ 49ኛችን ምግብ አልበላ እያለ አንተ ማን ስለሆንክ ነው አላፈቀራችሁ የምትለው ብለን ማፍቀራችሁን ለማረጋገጥ አላፈቀራችሁ ቢላችሁ ትወግሩታላችሁ። ሌላ ምን ይደረጋል? በድንጋይ ባትመቱት እንኳን እኮ በሀሳብ ድንጋይ ረቀቅ ባለ በውስጥ ማለት ይሄ ጠላቴ ነው ወይ ፈልጓት ነው እሱ ራሱ እንዲህ የሚለው ሌላ ሌላ ነው የምናመጣው እኛ ብዙ ነገር እናመጣለን። እና በጣም የተቃራኒ ነው፣ የተቃራኒ ነው። እስኪ አሁን እናንተ ጎሜርን ተዋት ለጊዜው፣ ሆሴን ግን እዩት። አመንዝራይቱን አግብቶ ክዳው ሄዳ ያለችበት እዚያ የውድቀት ከተማ ባርነት ቦታ ስፍራ ሜዳ ሄዶ እሷ ካለችበት ቦታ ጎትቶ አመጣት። ፍቅር ማለት ይሄ ነው። መቀበል አይደለም። እሺ ፍቅር መቀበል ማለት መውሰድ ማለት አይደለም። ፍቅር መስጠት ነው። ስትሰጥ እዚያ ትሄዳለህ፣ ገደል ትገባለህ። ያ ሲባል ደግሞ መቼስ ይገባችኋል። የኛ ብዙ ፍቅራችን expired የሆነ ስለሆነ ገደል ትገባለህ ሲባል በቃ እኔ ለእሷ ብዬ ነው ቅዳሴ ያቆምኩት ትላለህ ማለት አይደለም።
ለእሷ ብዬ ነው ጾም ያቆምኩት፣ ለእሷ ብዬ ነው እምነት የቀየርኩት ስለምወዳት። ባለፈ መምህሩ መድረክ ላይ ቆሞ ገደል ትገባለህ ስላለኝ ነው ገደል ምገባላት ብለህ እምነት ቀይር። መቼስ ጥቅስ አይደል የሚፈልገው? የእኛ ዘመን ሰው እኮ መረጥ እያደረገ ስለሚሰማ ማለት ነው። ሐሳቡ እንደዛ አይደለም። ሐሳቡ እንደዛ አይደለም። ሆሴ ጎሜርን ያፈቀራት በራሱ ብቻ ነው ወይስ በእግዚአብሔር ኃይል ጭምር ነው? መልሱ። በማን ጭምር ነው? ማን ነው አግባ ያለው? አይ እግዚአብሔር ሆይ መልኳ፣ ቁመቷ፣ ድንግልናዋ፣ እምነቷ ምናምን criteria the first, the second, the third እያለ እኮ አላስቀመጠም። አግባ ብያለሁ ሲል ቆይ አንድ ነገር እንኳን መልስልኝ አለ። እሺ ነው ያለው። እሺ ነው ያለው። እንደገና ትታ ጠፋች ተባለ። ደግሞ ሁለተኛ ትታ ጠፋች። ያለችበት እሄዳለሁ፣ የሰጠኝ እግዚአብሔር ነው። ተመልከቱ፣ ለሆሴ ጎሜር ዘማ ናት ተብሎ በመጽሐፍ ቢጻፍም በሆሴ ልቡና ውስጥ ድንግል ናት። ዘማነቷን የሆሴ ልቡና ቀልብሶታል። ድንግል አድርጎ ልቡ ውስጥ ተክሏታል። ማን ይነቅለዋል? ለምን? የእግዚአብሔር ስጦታ ርኩስ ልትሆን ትችላለች። ጎሜር እኮ ለሆሴ የእግዚአብሔር ስጦታ እኮ ናት። እግዚአብሔር ከሰጠ ተመልከቱ፣ እግዚአብሔር የሚሰጠን ነገር እኛ የቆሸሸ ብለን የምናስበው እንኳን ቢሆን የከበረ ነው የሚሆነው። የከበረ ነው የሚሆነው ማንኛውም ነገር ቢሆን እግዚአብሔር ከሰጠን ማለት ነው። ስለዚህ ሆሴ እንደዚህ ነበር ያደረገው። ሄደ፣ እንደገና ሄዶ ብር ከፍሎ ይዟት መጣ። እና ይሄ በጣም አስገራሚ የሆነው የዚህ የመጽሐፍ ቅዱስ ክፍለ ምንባብ ነው። እንግዲህ የመጀመሪያው ታሪካዊ መልእክቱ ይሄንን ነው የሚያሳየው። ታሪኩ ቀጥታ ደረቅ ንባቡ። ከዚያ ከዚህ ከደረቅ ንባብ ምንድን ነው የምንማረው? Typological meaning የሚባል አለ። ነፍሳዊ ትርጓሜ ማለት ነው። የነፍስ ትርጓሜ ማለት ከዚህኛው ከደረቅ ንባቡ፣ ደረቅ ንባቡ ሆሴ የተባለውን ነቢይ እግዚአብሔር ሂድ ዘማዊቱን አግባ አለው፣ አገባ። እሷ ደግሞ እንደገና እሱን ትታ ሌላ ወንድ ጋር ሄደች፣ እንደገና ብር ከፍሎ አመጣ የሚል ነው ደረቅ ንባቡ። ከዚያ ምን እንማራለን ስንል ሆሴ እንዲህ እንዳደረገ አንተም እንዲህ ማድረግ አለብህ። እግዚአብሔር ለሰጠ ስጦታ፣ እግዚአብሔር ለሰጠ ጸጋ፣ እግዚአብሔር ለሰጠ አደራ፣ እግዚአብሔር ለሰጠ ማንኛውም ነገር እስከ መጨረሻው ድረስ ዋጋ ከፍለ፣ ተርበ፣ ተጠምተ፣ ተንቀ፣ ተገርፈ ልትይዘው ያስፈልጋል። ጎሜር ለሆሴ ከእግዚአብሔር ነው የተሰጠችው፣ ከእግዚአብሔር ነው። ደረቅ ንባቡ ስናይ የተናቀች ናት፣ የተዋረደች ናት፣ አመንዝራ ዘማ ስለሆነች። ግን እግዚአብሔር ስለሰጠው ውድ አድርጎ ይዟታል። ውድ አድርጎ የእግዚአብሔር ስለሆነች ማለት ነው። ዋጋ ይከፍልላታል። በቃ አይልም። ወዳ ነው፣ ፈልጋ ነው፣ ትታኝ ነው፣ አልወደውም ብላ ነው አላለም። አንድ እንኳን ምክንያት አላቀረበም። እሷ ጋር መሄድ ብቻ ነው፣ ፍለጋ ነው። የሆሴ ስራው ፍለጋ ነው፣ ፍለጋ ነው የሆሴ ስራው። የሆሴ በእርግጥ ስሙ ራሱ መድኃኒት ነውና፣ አያችሁ፣ የመድኃኒት ስራው ማዳን እንጂ በሽታ ማባስ አይደለም። ጎሜር በሽተኛ ነው። እግዚአብሔር ግን ለሆሴ ሲሰጠው በሽተኛ አድርጎ አልሰጠውም። በሽተኛ አድርጎ ውድ ስጦታ አድርጎ ነው ለሆሴ የሰጠው። ስለዚህ ሆሴ ከእግዚአብሔር የተቀበላትን ጎሜርን በምንም ሰይጣናዊ ምክንያት ሊያጣት አይፈልግም። ሊያጣት አይፈልግም። ቢቸገር፣ ቢሰቃይ፣ ብትንቀው፣ ብትክደው ፍላጎቱ እስከ መጨረሻ ድረስ ሄዶ እሷን መጠበቅ ነው፣ ማምጣት ነው። ይቻትና የሰጠኝ መክሊት፣ ይቻትና የሰጠኝ ጸጋ፣ ይቻትና ማለት የዮሴፍ ስራው ይሄ ነበረ። ስለዚህ ጠበቃት ማለት ነው። እና ክርስቲያኖች እኛ ምንድነው ማድረግ ያለብን? እግዚአብሔር እንደ ጎሜር ያለች አመንዝራይቱን አይደለም የሰጠን፣ አመንዝራ ተብሎ የተገለጸችውን አይደለም የሰጠን። ለእኛ ለክርስቲያኖች ሃይማኖትን የሚያህል ኦርቶዶክሳዊነትን የነጻ የአበውን ሃይማኖት አባቶች የተጋደሉለትን፣ ደማቸውን ያፈሰሱለትን፣ በመቃ የተደበደቡለትን፣ በድንጋይ የተወገሩለትን፣ በመጋዝ የተተረተሩለትን፣ በመንኮራኩር የተፈጩለትን፣ በእውነት ወደ በረሃ ገብተው የመነኑለትን ሃይማኖትን የሰጡ። እንግዲህ ያው ስለኛ ከጎሜር ሃይማኖታችን ታንሳለች። ኦርቶዶክሳዊነት ከጎሜር ያንሳል። መስቀላችን ከጎሜር ያንሳል።
በጥምቀት ያገኘነው ልጅነት ከጎሜር ያንሳል? ሆሴ ያውም በብሉይ ኪዳን በዚያ ዘመን የማታድነውን ጎሜርን ፍለጋ ያ ሁሉ ከተንከራተተ እኛ የሚያድነንን መስቀል፣ የሚያድነንን ሃይማኖት፣ የሚያድነንን በጎ ምግባር እግዚአብሔር በልጅነት ጊዜ የሰጠንን አርአያ እግዚአብሔር፣ አርአያ መልክዐ እግዚአብሔር ቅድስናን፣ ትሕትናን፣ የዋሃትን፣ ፍቅርን፣ ነፃነትን ይህን የመሰለውን ነገር እግዚአብሔር ለእኛ በፍጥረት ጊዜ የሰጠን ያን መጠበቅ እንዴት ያቅተናል? እንዴት እግዚአብሔር የሰጠን ስጦታ እናረክሰዋለን? መሬት ላይ እንዴት እንጥለዋለን? የበለጠውን ከብሉይ እኮ አዲስ ይበልጣል፣ ከፍ ያለ ነው እኮ አዲስ። እና ክርስቲያኖች ይህን በደንብ አድርጎ ማስተዋል ተገቢ ነው። ስለዚህ የዚህ የመጽሐፍ ቅዱስ መልእክት ይህንን የሚያሳይ ነው። ክርስቲያኖች አማኞች የተሰጣቸው ስጦታ ምን ያህል እንደሚጠብቁትና እንደማይጠብቁት ለማመልከት የተገለጸ ነው። ስለዚህ የኛ ሕይወት እስከ መጨረሻው ድረስ የተቀበልናትን ርትዕት የሆነችውን ቀጥ ያለችውን ምንም ጥመት የሌለባትን ኦርቶዶክሳዊት ሃይማኖታችንን፣ ኦርቶዶክሳዊት ትውፊታችንን፣ ኦርቶዶክሳዊት ስርዓተ አምልኮታችንን፣ ኦርቶዶክሳዊት አካሄዳችንን በሙሉ ወዲያ ወዲህ ሳንል እንጠብቃት ነው የሚያስፈልገው። ያን ካደረግን ነው እንግዲህ ጎሜርን ልንመስላት የሆሴን ልንመስለው የምንችለው ማለት ነው። ስለዚህ መጽሐፍ ቅዱስ እንግዲህ ይህንን መሰረታዊ ትምህርት ለኛ ለማስተማር ነው ይህንን ታሪክ በዚህ የመጽሐፍ ቅዱስ ክፍለ ምንባብ ላይ ዘግቦልን የምናገኘው ማለት ነው። ከዚህ ሸገር ስንል ደግሞ ሶስተኛው የዚህ ቃል መልእክቱ መሰረታዊ መልእክቱ ምስጢራዊ ትርጓሜ አለው። መጀመሪያ ደረቅ ንባብ አለው። ከዚያ በኋላ ሁለተኛው ከመልእክቱ የምናገኘው ትርጉም አለ ወይም መልእክት አለ። ከዚህ ከንባቡ የምናገኘው መልእክት ማለት ነው። ሆሴ እንዲህ እንዳደረገ እኔም እንዲህ ማድረግ አለብኝ። ሆሴ ሃይማኖት እሷን እንደጠበቃት እንደገዛት ፈልጎ እንዳገኛት እኔም ክርስትናዬን በእኔ ሰውነት ፈልጌ ማግኘት አለብኝ። ከእኔ ሰውነት ኃጢአት የተባለ ሌባ ዘርፎ ወስዷታል፣ ባሪያ አድርጎ ወስዷታል፣ ወስዶ እዚያ አስቀምጧታል። የሚገዛት ካለ እያለ ክርስትና ላይ እየቀለደ ነው። መስቀል ላይ እየቀለደ ነው። ክርስቲያኖች ላይ እየቀለደ ነው። ልጅነት ላይ እየቀለደ ነው። ጥምቀት ላይ እየቀለደ ነው። ቁርባን ላይ እየቀለደ ነው። ተሐድሶ መናፍቁ ገድላት ላይ ታምራት ላይ እየቀለደ ነው። ወስዶ ነጥቆ ከልቡናዬ ወስዶ ገድል አያስፈልግም፣ ታምር አያስፈልግም፣ ድርሳን አያስፈልግም ብሎ ከልቤ ዘማው የተሰጠችኝን ወሰደብኝ። የት ነው ማገኛት ብለን ከዚያ ከዘማው ከዚያ ካመንዝራው ልክ ሆሴ ሄዶ እንደገዛ እንደገና ዋጋ ከፍለን መልስ መልሰን ማለት ነው። ንባብ አንብበን ጸሎት ጸልየን ሱባኤ ገብተን የጠፋውን ገድል የጠፋውን ታምር ከልባችን የጠፋውን ማለት ነው ከልቡናችን የነገረ ማርያም እውቀት አሁን ከልቡናችን ጠፍቷል። ማርያም ታማልዳለች አታማልድም የሚለው ጥያቄ ብዙ ጊዜ በሕሊናችን ይመጣል ይወርዳል። ስለዚህ ወስደው እዚያ መንገድ ላይ የሚሸጥ አድርገውታል፣ ባሪያ አድርገውታል። ትምህርቱን ይሄ ባሪያ ነው የረከሰ ነው ብለውናል። ሄደን እዚያ አስተምረን መልሰን እመቤታችን አማላጅ ናት ብለን ከዚያ ባርነት ነፃ ወጥተን አካል ልናደርግ ያስፈልጋል። ይሄን አስተምሮ ጾም አያስፈልግም ብሎ ወስዶ ባሪያ ያደረገው ታስፈልገናለች ጾም ብለን ከባርነት አውጥተን በእኛ ሰውነት ነፃ ልናወጣት ያስፈልጋል ማለት ነው። እና ይሄንን ነው ማድረግ ያለብን። ስለዚህ ሁለተኛው የዚህ ቃል መልእክት ይሄንን ነው ይሄንን የሚያሳይ ነው። ሶስተኛው ደግሞ ድብቅ ነው። የዚህ ድብቅ ማለት ምስጢራዊ ምሳሌያዊ ትርጉም ማለት ነው። Allegorical interpretation ይባላል። Allegorical ህብረ አምሳላዊ ትርጓሜ ማለት ነው። ህብረ አምሳላዊ ትርጓሜ ወይም mystical meaning የምንለው በጣም ምስጢራዊ፣ ረቀቅ ያለ፣ መለኮታዊ፣ ሰወር ያለ፣ ደበቅ ያለ እግዚአብሔር የሚያውቀው እኛ ግን የማይገባን ሀሳብ አለው ይሄ። ስለዚህ እግዚአብሔር ሆሴን ወደ ጎሜር ሂድ ያለው ለምንድን ነው? ተመልከቱ፣ የቅድም ደረቅ ንባቡ ነው። አሁን ምስጢራዊው ጋር ስንመጣ የምናገኘው በጣም ብዙ ነገር አለ። ሆሴ እግዚአብሔር አገልጋይ ነው። የእግዚአብሔር አገልጋይ የሆነው ሆሴ ወደ ጎሜር ሂድ፣ ላንተ አድርግ አለው። ይህን እንግዲህ ታላላቅ የሚባሉ የቤተክርስቲያን ሊቃውንት በብዙ መንገድ ተርጉመውታል። መጀመሪያ የሚያነሷቸውን አንዳንድ ክርክሮችን ላንሳ። ምን ይላሉ? ጎሜር የተባለችው አንዳንድ ሊቃውንት ራሱ የሆሴ ሚስቱ አይደለችም። ጎሜር በዚህ ላይ አመንዝራ ዘማይቱ ሴት ተብላ የተገለጸችው ዘማይቱ እና ዘማይቱ የሚለው ቃል harlot ይባላል በእንግሊዘኛው። እና harlot ማለት adultery ማለት አይደለም። Adultery ማለት ይሄ bar lady የሚባለው የለው በቋሚነት የሚያመነዝሩ ማለት ነው። ያን የሚያመለክት አይደለም። Harlot የሚለው እንግሊዘኛው የሚያመለክተው የበዓል በዓል የተባለ ጣዖት አለ። የዚያ ጣዖት ተገዢ አምላኪ ማለት ነው። ስለዚህ ጎሜር ምንድናት የሚለውን እነዚህ አንዳንድ ሊቃውንት ምን ብለው ይናገራሉ? ጎሜር የተባለችው አምልኮ ባዕድ ናት። አምልኮ ባዕድ፣ የበዓል አምልኮ። በዓል ማለት ታውቃላችሁ አይደል? በዓል ማለት ጣዖት ማለት ነው። በዓል ጌታ ማለት ነው። በሌላ ብል የነሱ ማለት ነው፣ የኛ ሳይሆን የአምልኮ ባዕዱ ጌታ ወይም በዓል ባለቤት ይባላል። በዓል የሚባለው እሱ ባሏ ነው፣ እሷ ሚስት ነው፣ እንደ ባለቤቷ በዛም ሊሄድ ይችላል። እና ባል አድርጋ ያገባችው አምልኮ ጣዖትን ማለት ነው። ስለዚህ አመንዝራ ነበረች ጎሜር ሲል ምን ማለቱ ነው? ጎሜር በስጋ የምታመነዝር ስለሆነ አይደለም። ጎሜር አመንዝራ የተባለችው በአምልኮት ነው። ሆሴ ጎሜርን አግባ ተባለ። ጎሜር የተባለችው ሴት በአምልኮ ባዕድ ስለነበረች አግባት፣ አካል አድርጋት ማለት ከሷ አምልኮ አላቀህ በአምልኮ ባዕድ ያለችውን፣ ባለማወቅ ያለችውን፣ በስህተት ያለችውን አውጣና ያንተ አካል አድርጋት። ካለችበት የስህተት አስተምሮ ነቅለህ አካል አድርገህ አግብተህ ፈውሳት። አንተ ሆሴ መድኃኒት ነህና ነው። ሆሴ ማለት መድኃኒት ነውና፣ ስለዚህ ሆሴ መድኃኒት ጎሜር በአምልኮ ባዕድ ያለችውን አገባ ማለት አምልኮ ባዕድን ፈወሰ፣ አዳነ፣ አጠፋ፣ አምልኮተ እግዚአብሔርን አሰፈረ፣ አምልኮተ እግዚአብሔርን አሰራጨ፣ አምልኮተ ጣዖትን አፈረሰ፣ አምልኮተ እግዚአብሔርን ሰራ፣ አቆመ፣ አጸና ማለት ነው ብለው ይተረጉማሉ በምስጢር ወስደው። አንዳንድ ሊቃውንት ደግሞ ይህንኑ ቃል አንስተው ራሱ ትንቢቱ ይሄ vision ነው፣ ራእይ ነው፣ እውነተኛ ታሪካዊ symbolical ምሳሌያዊ ነው፣ ለምሳሌ ለማስረዳት የቀረበ ነው። ሆሴ አላገባም፣ ጎሜር ሚስቱ አይደለችም፣ በምሳሌ የቀረበ ነው። ጎሜር የምታመለክተው ዘማይቱ ሴት የተባለችው የምታመለክተው እስራኤልን ነው። Symbolical ነው፣ ምሳሌያዊ ነው። ጎሜርን አግባ ያለው በአምልኮ ጣዖት ውስጥ ያሉ እስራኤልን ለማለት ነው። ስለዚህ ይሄ የሆሴ ራእይ vision ምሳሌያዊ አነጋገር ለማስረዳት ያቀረበው የእስራኤላውያንን የአኗኗር ደረጃ፣ አመለካከታቸውን፣ አስተሳሰባቸውን፣ ያሉበትን የውድቀት ደረጃ፣ የኃጢአት ደረጃ፣ የጉስቁልና ደረጃ ለማመልከት የመጣ ነው ይላሉ። አብዛኞቹ ሊቃውንት ግን እነዚህ ሁለቱን ሀሳቦች አቁመው እና እኛ በእነዚህ በሁለቱ ሀሳቦችም የምንማራቸው የምንወስዳቸው መልእክታት አሉ ለእኛ ማለት ነው፣ ለራሳችን። ምሳሌያዊ ነው ቢል ምንድነው የምናደርገው? ስለዚህ ምሳሌያዊ ከሆነ ጎሜር እኔ ነኝ ማለት ነው። ጎሜር እኔ ነኝ። ሆሴ ምንድነው? መድኃኒት። እኔን ለማዳን የእግዚአብሔርን ቃል የሚናገር መድኃኒት ሆሴ። አመንዝራውን እኔ፣ አማጩን፣ ቃለ እግዚአብሔርን እየሰማሁ የማልተገብረው፣ በሕጉ የማልጓዘውን፣ ለኃጢአት ልቡናዬን የከፈትኩትን ጎሜር የተባልኩትን እኔን ሊመልሰኝ ወደ እኔ የቀረበ ሆሴ፣ ሆሴ መድኃኒቴ። ሆሴ ማን ነው? ነቢያት ናቸው። ሆሴ ማን ነው? ጻድቃን ናቸው፣ ቅዱሳን ናቸው፣ ሰማዕታት ናቸው፣ መላእክት ናቸው። እመቤታችን፣ ደናግላን፣ መነኮሳት፣ አማላጆች፣ አዳኞቻችን፣ በኃጢአት አዘቅት ውስጥ የወደቅነውን ጎሜር የተባልነውን እኛ ከእግዚአብሔር ይልቅ ጨለማ ኃጢአትን መርጠን በዚያ የምንቀዘበዘውን እኛ ለማዳን ወደ እኔ ይሄድ ዘንድ እግዚአብሔር የላካቸው ከእግዚአብሔር የተላኩ ቅዱሳን ልዑካነ እግዚአብሔር ስለሆኑ ስራቸውም እኛን ከእግዚአብሔር ጋር ማስታረቅ ስለሆነ ሁልጊዜ ምልጃ ያቀርባሉ። ሙሴ ለእስራኤል እንዳቀረበው፣ አብርሃምም ለእስራኤል እንዳቀረበው፣ ማራቸው እንዳለ ለሰዶም እንዳቀረበው አብርሃም ለሰዶም እንደ ሰዶማውያን በማመንዘር አንተ ከሰራው ሕግ አልፈን ወንድ ከሴት ጋር ባልተገባ መንገድ የማይገባ ዝሙት ቢፈጽም እሱ ራሱ ኃጢአት ነው። ያ እንዳለ ሆኖ ግን ወንድ ከወንድ ጋር ሴት ከሴት ጋር አመነዘርን፣ አንተ ላይ ተጫወትን፣ ቀለድንብህ፣ አሾፍንብህ፣ ቃልህን አልሰማልን፣ ትእዛዝን አልመርጣልን፣ ገፋን፣ ጠላን፣ በቃ እንዲህ አደረግን። ግን አንተ ደግሞ አብርሃም የተባለ ሆሴን በሰዶም አኖርክ። አቤቱ አምላካችን ሆይ በሰዶም 50 ጻድቅ ባገኝ አትምርምን አስባል። ስለ ጻድቃን እኛን ሰዶማውያንን እምራለሁ እስክትል ድረስ ምሕረትን ገለጥክልን። ጎሜር ማለት እኛ ነን። ጎሜር። ስለዚህ ሆሴ ቅዱሳን ናቸው። የእነዚህ ምልጃ ያስፈልገናል። እንዲህ አድርገን ነው መረዳት ያለብን ወደ ራሳችን ሕይወት አመተን። ለዚህ ነው አንድ ሊቅ መጽሐፍ ቅዱስን ስታነቡ፣ ቅዱሳት መጽሐፍትን ስታነቡ ራሳችሁን አስገብታችሁ ስሙ ይላል። የአብርሃምን ታሪክ ስታነብ ስለ አብርሃም ነው ብለህ አትቆይ። እኔ ነኝ አብርሃም የተባልኩት በል። አብርሃም አብርሃም ውጣ ከሀገር ከነገድ ውጣ ሲል እኔን ውጣ እያለኝ ነው። ከምን ከዘፈን፣ ከምን ከጥላቻ፣ ከምን ከትዕቢት፣ ከምን ከስድብ፣ ከምን ከዝሙት፣ ከምን ከግድያ፣ ከምን ካለማወቅ፣ ከምን ከስንፍና ከዚያ ውጣ እያለኝ ነው ብለን ራሳችን ከተን ነው መስማት ያለብን። እና ሊቃውንት እንደዚህ አድርገው ነው የተረጎሙት። እንዲህ አድርገው አብዛኞቹ ሊቃውንት ግን ታሪኩ እውነተኛ ታሪክ ነው ነው የሚሉት። እውነተኛ ታሪክ ነው። ጎሜርም የሆሴ ሚስቱ ናት፣ ሚስቱ ናት። ጎሜር የሚለው ቃል በግሪኩ the end of perfection ማለት ነው። End of perfection ማለት perfection ፍጽምና ነው። የፍጽምና መጨረሻ ማለት ነው። የፍጽምና የምን ፍጽምና የሚለውን የከንቱነት ፍጽምና፣ ከንቱነት አበቃ። ሆሴ መድኃኒት ጋር ሄደና ገባ። ከዚያም በሆሴ መድኃኒትነት ከንቱነት አብቅቶ፣ ጎሜራዊነት አብቅቶ፣ አመንዝራነት አብቅቶ ሆሴ መድኃኒት ፈሶበት ከንቱነት ተቃጥሎ ከስሞ ቀረ። ተመልከቱ እንግዲህ ክርስቲያኖች፣ ሆሴ ጎሜርን አግብቷል። ልክ ነው፣ አግብቷል። አካሉ አድርጓታል። አብሯት ከእሷ ጋር ኖሯል። 3 ልጆችንም ወልዷል። እና የሁሉ ነገር አስደናቂ ምስጢርና ምሳሌነት ያለው ነገር ነው። እና ይህንን ብዙዎቹ ሊቃውንት የሆሴ ሚስት ናት ጎሜር ብለው ስለሚስማሙ በእኛም ትርጓሜ ይሄ ስላለ እንግዲህ ከዚህኛው አንጻር ነው በደንብ ትኩረት የምናደርገው ማለት ነው። ሰዓታችን እየሄደ እንደሆነ ይገባኛል፣ ግን መጠቅለያ አድርገን እችን ትንሽ ለማየት እንሞክራለን። ጎሜር ምንድነው የተባለችው? ምን አይነት ሴት ነበረች የተባለችው? አመንዝራ። ልብ በሉ፣ አመንዝራ። ማን እሷ ጋር እንዲሄድ ታዘዘ? ሆሴ። ማን አዘዘው? እግዚአብሔር። ከዚያ ምን አደረጋት? ጎሜርን የእሱ አካል አደረጋት። ምን ማለት ነው? እስራኤልና እግዚአብሔር በብሉይ ኪዳን የነበራቸውን ግንኙነት የሚያመለክት ነው። እስራኤል ተመልከቱ፣ ልብ በሉ። እስራኤል የእግዚአብሔር ሕዝብ ቢሆኑ ለእግዚአብሔር አምልኮት ቢኖራቸው ግን ደግሞ ፈጥነው ወደ አምልኮ ባዕድ ይገባሉ። ወደ አምልኮ ባዕድ ይገባሉ። ልብ በሉ፣ እግዚአብሔር ከእስራኤል ጋር ያለውን ግንኙነት ምን ብሎ ነው የገለጸው መሰላችሁ መጽሐፍ ቅዱስ? ባልና ሚስት ብሎ፣ ባልና ሚስት ብሎ፣ እኔ ባልሽ ነኝ አንቺ ሚስቴ ነሽ ብሎ። ሚስትና ባል ታውቃላችሁ አካላቸው ስንት ነው ነው የሚባለው? ስንት አካል? አንድ አካል። በቤተክርስቲያን ምስጢር ሲሆን ማለት ነው። አንድ አካል ናቸው ባልና ሚስት ይባላል። ባል የሚስት ምኗ ነው? ራሷ። ሚስት ደግሞ የባል ምኑ ናት? አካሉ። አካሉ። የሚስት ስራዋ መታዘዝ፣ የባል ስራው ማዘዝ ነው። በዚህ ላይ የሚኖሩት እግዚአብሔርና እስራኤል። ግን አሁን ተመልከቱ፣ ሚስት እስራኤል ዘሥጋ ወይም ጎሜር የተባለችው ሚስት እግዚአብሔር ለተባለ ባሏ አልታዘዝም አለች።
አልገዛም አለች። በእጃቸው አለዝበው ለሰሩት ጣዖት ተንበረከከች፣ ሰገደች። ልክ ነው ብላ ልቡናዋን ለዚያ ሰጠች። እግዚአብሔር ግን አንቺ እስራኤል ሆይ ከግብፅ ባርነት ባወጣሽ፣ ባህር ብከፍልልሽ፣ እንደገና ጠላት ብገልልሽ፣ ያን ያህል ታምራት ባደርግልሽ፣ ከአለት ውሃ ባፈልቅልሽ፣ ከሰማይ መና ባዘንብልሽ፣ ስለምንድን ነው እኔን እምቢ ያልሽኝ? ስለምን ገፋሽኝ? እንግዲህ ውስጥ አንቺን ትቼሻለሁ እንደተውሽኝ አላለም እግዚአብሔር። በብሉይ ኪዳን ያለውን ተግባቦት ተመልከቱ። ወደ እሷ ቀረበን የተባለው አመንዝራ መሆኗን ያውቃል ሆሴ። ወደ ጎሜር ሂድ እንዳለው እኔ እግዚአብሔር እናንተ እስራኤላውያን በኃጢአታችሁ ብትርቁኝም፣ በአምልኮታችሁ ብትርቁኝም፣ በሐሳባችሁ ብትርቁኝም፣ በእምነታችሁ ብትርቁኝም እኔ ግን እስካሁን እጄን ዘርግቼ እናንተን እየጠበቅኳችሁ ነው። አጠፋችሁ ዘንድ ይቻል የነበረ ከምድረ ገጽ አጠፋችሁ ዘንድ፣ የጨው ሐውልት አደርጋችሁ ዘንድ፣ ስም አጠራራችሁን አጠፋ ዘንድ ይችል ነበረ። ግን እናንተ እኔን ትጠሉኛላችሁ፣ እኔ ግን እናንተን ወዳችኋለሁ ይላቸዋል እስራኤላውያን። እግዚአብሔር ፍቅር ነው የምንለው እኮ ዝም ብለን አይደለም። ተመልከቱ፣ ሆሴ የእግዚአብሔር ምሳሌ ነው። የእግዚአብሔር ምሳሌ። ያቺ ደግሞ የብሉይ ኪዳኗ የእስራኤል የቤተ እስራኤል ወይም የእስራኤላውያን ሸንጎ ጉባኤ ምሳሌ ናት። ጎሜር ባልና ሚስት ስለሆኑ ማለት ነው። ባልና ሚስት ተመልከቱ። የባል ስራው ምንድን ነው? ማፍቀር። የሚስት ስራ መታዘዝ። መታዘዝ። አንቺ ታዘዢ ነው የተባለው። አንተስ አፍቅር፣ ውደድ፣ ሙትላት። ሙትላት ማለት እግዚአብሔርን ትተህ አይደለም። እወቅ፣ ይሄን አስተካክለህ እወቅ፣ አስተካክለህ ስማ፣ እንደዚህ አድርግ የተባለው። እግዚአብሔር እስራኤል በራቁት ልክ ይቀርባቸዋል፣ በገፉት ልክ እሱ ደግሞ ወደ እሱ ያቀርባቸዋል። ኑ ወደ እኔ ልማራችሁ፣ ይቅር ልበላችሁ፣ ላድናችሁ፣ ላሳርፋችሁ ይላቸዋል። እስራኤላውያን ግን በእግዚአብሔር ላይ ያመጻሉ፣ በአመንዝራነት ይገኛሉ። እግዚአብሔር አመንዝራ ሆነው እንኳን አያችሁ ይቀበላቸዋል። ተቀበል ሆሴን አለው በምስጢር እናንተ አመንዝራዎች ሆይ፣ እናንተ ከሃዲዎች ሆይ፣ እናንተ ሌባዎች ሆይ፣ እናንተ ዘማዎች ሆይ፣ እናንተ ገዳዮች ሆይ፣ እናንተ ዘረኞች ሆይ፣ እናንተ ሰነፎች ሆይ፣ እናንተ ቃለ እግዚአብሔርን የምትንቁ እንደ ውሻ የበላችሁትን እንደገና የምትተፉ እናንተ ሆይ እኔ ግን እቀርባቸዋለሁ ይላል። እግዚአብሔር ወደ እሷ ቀረበ፣ ወደ እስራኤል፣ ወደ ቤተ እስራኤል እምራለሁ እምራለሁ እያለ። ስለዚህ ይሄ በመጀመሪያ ደረጃ የሚያመለክተው በምስጢራዊነቱ እግዚአብሔር ከእስራኤል ዘሥጋ ጋር የነበረውን ግንኙነት ነው። ማቆያ ነው ይሄ። በዚያ እያቆየ የመጣው በኋላ በአዲስ ኪዳን የሚፈጸመውን አስደናቂ ምስጢር ለማሳየት ነው። ስለዚህ ወደ ሐዲስ ኪዳን ሲመጣ የዚህ ሁለተኛው ትርጓሜ የሚሆነው ይገለበጥና ሐዲስ ኪዳን ላይ ሲመጣ ሆሴ ማለት መድኃኒት ማለት ነው። መድኃኒት ደግሞ አማናዊው መድኃኒት የአዲስ ኪዳን ማን ነው? ኢየሱስ ክርስቶስ። ኢየሱስ ማለትም መድኃኒት ማለት ነው። የሐዲስ ኪዳን አማናዊው መድኃኒት ክርስቶስ ነው። እርሱ ራሱ መድኃኒት ነው። እርሱ ራሱ ኃይል ነው። እርሱ ራሱ እውነት ነው። እርሱ ራሱ ሕይወት ነው። እርሱ ራሱ አዳኝ ነው። እርሱ ራሱ ቤዛ ነው። እርሱ ራሱ እረፍት ነው። እርሱ ራሱ ምግብ ነው። እርሱ ራሱ መጽናኛ ነው። እርሱ ራሱ ልብስ ነው። እርሱ ራሱ ሁሉ ነገር ነው። ሰላም ነው። ፍቅር ነው። እስትንፋሳችን ነው። የነፍሳችን ነፍስ ነው። የነፍሳችን ነፍስ። ፊልክስዩስ የተባለ ሊቅ እንደተናገረው መንፈስ ቅዱስ ለነፍስ ነፍሷ ነው ይላል። ለነፍስ ነፍስ። እግዚአብሔር የነፍሳችን ሕይወት ነው። አስገኝ ነው፣ ሕይወት ነው። ስለዚህ ክርስቶስ ከሰማያት የወረደው፣ ከእመቤታችን ከቅድስት ድንግል ማርያም የተወለደው፣ በመቃ የተደበደበው፣ ምራቅ የተተፋበት፣ እንጨት የተሸከመው፣ የወደቀው፣ የተነሳው፣ የተናቀው፣ የተገፋው፣ የተራበው፣ በገዳመ ቆሮንቶስ በዚያ ገብቶ የጾመው አይሁዳውያን የተዘባበቱበት፣ ያን ሁሉ ያደረጉበት እርሱ የሕይወት መድኃኒት ነው። ከሰማይ የወረደው ማንም ፍለጋ ወረደ? ጎሜርን። ጎሜር ማናት? በኃጢአት የወደቀች ጉባኤ ናት። በኃጢአት የወደቀች ጉባኤ ከአዳም ጀምሮ ክርስቶስ እስከመጣበት ጊዜ ያለው ህብረት የምታመለክት ናት። የሰው ዘር በሙሉ ማለት ነው።
ባህሪው ጎስቁሎ፣ ጸጋው ተገፎ፣ ክብሩን አጥቶ፣ ማዕረጉን አጥቶ፣ ልጅነቱን አጥቶ፣ ገነቱን አጥቶ፣ ንጽሕናውን አጥቶ፣ ድንግልናውን አጥቶ፣ ተዋርዶ ተራቁቶ በእግረ አጋንንት ተቀጥቅጦ በዚያ በሲኦል እየተንገላታ እያለቀሰ እየተቃጠለ እየተቃጠለ እባክህ ሆይ ከአርያም እጅህን ላክ፣ አቤቱ አድን፣ የእኛማ ጽድቅ የእኛማ ክብር እንደ ቆሸሸ ጨርቅ ሆኗል፣ እባክህ አድን አድን እያለ በሲኦል እየተቃጠለች እያነባች በማመንዘሯ ምክንያት፣ ከሕግ በመተላለፏ ምክንያት፣ እግዚአብሔርን አልሰማ በማለቷ ምክንያት የምትቃጠለዋን ቤተክርስቲያን፣ የምትቃጠለዋን ህብረት፣ የምዕመናን አንድነት ሊያድን ከሰማያት ወረደ። ጎሜርን ጋር ሆሴን ሂድ እንዳለው ክርስቶስ የተባለ ሆሴ ጎሜር ወደ ተባሉት ሕዝብ አጠቃላይ ከአዳም ጀምሮ ክርስቶስ እስከመጣበት ጊዜ ያሉት ሰዎች ጋር ሄደ ወደ እነሱ። እሱ ግን ምን ተባለ? በመጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ላይ ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም አለ። ተመልከቱ እንግዲህ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸዋል። እሱ ሊያድናቸው ከሰማያት ይወርዳል። እሱ ሊያድናቸው ስጋቸውን ይዋሃዳል። እሱ ሊያድናቸው በከብቶች በረት ይወለዳል። እሱ ሊያድናቸው ይራባል። እሱ ሊያድናቸው ይጠማል። እሱ ሊያድናቸው ይደበደባል። እሱ ሊያድናቸው ይዋረዳል። እነሱ ግን አንፈልግም አሉት። አታስፈልገንም፣ አንተ ምን ታደርግልናለህ? የያዝነውን ዘፈን ትተን አንተ ጋር እንሂድ። የያዝነውን ጭፈራ ትተን አንተ ጋር እንሂድ። የያዝነውን ፍቅረ ነዋይ ትተን አንተ ጋር እንሂድ። የያዝነውን ፍቅረ ብእሲት ይዘን ፍቅረ ብእሲት ወብእሲት ትተን አንተ ጋር እንሂድ። አንተ እኮ አታረካንም፣ አንተ አታረካንም። ወይን ግን ያረካናል፣ ጭፈራ ግን ያረካናል፣ ዘፈን ግን ያረካናል፣ ፊልም ግን ያረካናል። አንተ አታረካንም፣ አንተ አታረካንም፣ አንተ አታስፈልገንም፣ አንወድም፣ አንፈልግም፣ አንመርጥም አለው እግዚአብሔር። ገፋ ነው ክርስቶስ። ማን ተቀበለው? ክርስቶስ በመጣ ጊዜ ሆሴ ሲመጣ ማን ተቀበለው? ጎሜርስ ከልቧ ተቀብለው ቢሆን ኖሮ ልጅ ከወለደ በኋላ ትታው ትሄድ ነበር? እንደገና ሌላ ወንድ ጋር ትሄድ ነበር? ያ ያገባት ወንድ ማን ነው? ማን ነው ያገባት ወንድ? እኛ የምንወዳቸው ነገሮች እኮ ናቸው የምንወዳቸው ነገሮች። እስኪ ክርስቲያን ምንድን ነው እኛ የምንወደው? አንዳንድ ነገሮች እኮ አሉ የምንወዳቸው፣ ሚስት ሆነው ተጣብቀው ከኛ ጋር ያሉ እንደ ወሽማ የያዝናቸው ብዙ ነገሮች አሉ። መፍታት የማንፈልገው ንስሐም ስንገባ የማንናገራቸው ነገሮች አሉ። ከኛ ጋር ያሉ ተዋህደውን ያሉ ከኛ ጋር አንድ ላይ ሆነው ተጣብቀው አልላቀቅ ብለው ያሉ አሉ። እነዚህ ሁሉ ገዳዮች ናቸው። ጎሜር ሆሴን ትታ በሄደች ጊዜ ደስታ አላገኘችም፣ ውርደት ነው ያገኘችው። ዛሬም ክርስቶስን ትተን ክርስትናን ትተን ብንሄድ የምናገኘው ውርደት ነው። ዓለም የምትጥም ትመስላለች። በእኛ ልክ ነው የምትሰራው። በእኛ ልክ ያስደስታል። ልክ ነው። እኛ ዘና ፈታ ማለት እንፈልጋለን። የታወቀ ነው፣ የታወቀ ነው። ግን ያል በመሰለን ቁጥር ልክ ደግሞ ሰይጣን እኛ ላይ እየቀለደብን፣ እያሾፈብን፣ እየተዝናናብን፣ እየረገመን አቤት እነዚህ ቆሻሾች እንዲያው ሲኦል እንደው ስላለ እንጂ ያ ራሱ የማይገባቸው እንኳን ለገነት ለሲኦል deserve የማያደርጉ ከዚያ የበለጠ የሚያቃጥል ነገር ቢኖር ኖሮ እዚያ ሊጨመሩ የሚገባቸው ይላል እኮ ሰይጣን። እሱ ራሱ ግራ ይገባዋል። አንዳንድ ጊዜ ሰይጣንን ግራ የምናጋባ እንደውም ታውቃላችሁ። መስቀል አድርገዋል ብዬ፣ ኃይል አላቸው ብዬ፣ ተጠምቀዋል ብዬ፣ ቆርበዋል ብዬ፣ ነጠላ ያደርጋሉ ብዬ ቀረብ ስል ለካ ራቁታቸውን ናቸው። ትሕትና የላቸውም፣ የዋሃት የላቸውም፣ ፈሪሃ እግዚአብሔር የላቸውም፣ እምነት የላቸውም። ደንጋጣ ማርያም አታማልድም ሲሏቸው አዎ የታለ ማርያም ታማልዳለች የሚላሉ ብለው የሚሄዱ ሞኝ ፈሪ ናቸው። አቤት እነዚህ ኦርቶዶክሶች ልብሳቸው ያምራል፣ ልብሳቸው የኦርቶዶክስ ነው፣ ልባቸው ግን የኔ ነው ይላል። ታውቃላችሁ፣ እንደዛ ነው የሚለን። ገለባብጦ ገለባብጦ በጣም ያሳዝናል። ስለዚህ ጎሜር ጋር ሆሴ እንደሄደ ክርስቶስ ወደ እኛ ጋር ይመጣል። ገና እኛ ወደ እሱ አንሄድም፣ እኛ ወደ እሱ አንሄድም። እሱ ነው ወደ እኛ የሚመጣው። አይገርምም? ባሪያ ሆነን ሳለን አሁን ባሪያ የሆንባቸው አሉ። አሁን በተለይ ደግሞ ዩኒቨርሲቲ fresh ኦች ናቸው። አሁን fresh ኦች አላችሁ እዚህ ውስጥ ብዙ። ዩኒቨርሲቲ ለብዙ ነገር ባሪያ ነው የሚያደርገን። ለብዙ ነገር ከዩኒቨርሲቲ የማይፈልቅ atheist የለም። በጣም ብዙ atheist ኦች እግዚአብሔር የለም የሚሉ ሰዎች የሚነሱት ዩኒቨርሲቲ ውስጥ ነው። ዩኒቨርሲቲ ለምን እንደዛ እንደሚታውቃላችሁ? በቃ ኃጢአት ይሰሩ ይሰሩ ይሰሩና ኃጢአትን ጽድቅ ያደርጓታል። ከዚያም there is no sin፣ ኃጢአት የለም። Everything we do የምንሰራው ነገር ሁሉ ጽድቅ ነው በራሱ፣ ኃጢአት የሚባል ነገር የለም ወደ ማለት ያድጋል። እግዚአብሔር ካለ ለምን መሬት ይንቀጠቀጣል? እግዚአብሔር ካለ ለምን ንጹሐን ይገደላሉ? እግዚአብሔር ካለ እንደዚህ ለምን ይሆናል? ይልና የለም እግዚአብሔር ይላል። ሽፍጥ አድርጎ ማለት ነው። በቃ እንደዚያ ሆኖ እንዲኖር ይፈልጋል። ደግሞ አውሮፓውያን ይሄን ይፈልጋሉ። በነገራችን ላይ ግራ የገባው ሰው መፍጠር። አሁን ብዙዎች ኦርቶዶክሳውያን ግራ አልገባቸው፣ ግራ አልገባቸው አላችሁ። አሁን እዚህ አንዷ ተነስታ እኔ ማርያም ነኝ ስትል አትሄዱ። እዚያ ጋር ደግሞ መጥቶ ኧረ እኔ ጊዮርጊስ ነኝ፣ ያኔ የሰማዕትነት ስቀበል ያልተመታሁበት ቦታ ስላለ አሁን ተመትቼ ልጨርሰው ብሎ አንድ ቦርሳ እንዲመጣ ከእኛ መካከል አይጠፋም። 120 200 ምናምን አይጠፋም። ያውቃል የኛ ልቡና ያውቃል በጣም ስስ እንደሆነ የጸና ልቡና እንደሌለን ያውቃሉ። በቃ አቅማችን ታውቋል እኮ በዚያ ጋር የሆነ በዚያ ጋር የሆነ ብጥስጥስ አደረጉን እኮ ታውቃላችሁ። ብጥስጥስ አደረጉን። ጽናት እንደሌለን አውቀው፣ ልባዊ የሆነ አምልኮ እንደሌለን አውቀው ግን ጥል አድርገው ወሰዱ። በጣም ያሳዝናል ይሄ። እና ክርስቲያኖች ቆም ብለን እናስብ። ቆም ብለን የማንን ቃል ነው የምትሰሙት እናንተ? የማንን? የክርስቶስን ትሰማላችሁ? የሆሴን ቃል ትሰማላችሁ? ቃሉ ራሱ መድኃኒት የሆነውን የክርስቶስን ቃል ትሰማላችሁ? ሆሴ ጎሜር ጋር ሄዶ ገንዘብ ከፈለላት ማለት ምን ማለት ነው? አንፈልግህም ብለን አንወድህም ብለን አንመርጥህም ብለን ስንሄድ ክርስቶስ መጣና ገንዘብ ምንድን ነው? በመስቀል ላይ ደሙን ከፈለ። በመስቀል ላይ ስጋውን አቆረሰ፣ ደሙን አፈሰሰ፣ ጎኑን ተወጋ። ስለኛ የእኛን ኃጢአት ከኛ ለማስወገድ የእሾህ አክሊል ተቀዳጀ። እሱ በእኛ እጅ ውስጥ የገባችውን የኃጢአት ጠባሳ ለመንቀል እጁን ለችንካር ሰጠ። እጁን ዘረጋ። እባካችሁ ወደ እኔ ኑ፣ እባካችሁ ወደ እኔ ኑ፣ እወዳችኋለሁ፣ ኑ ወደ እኔ አሳርፋችኋለሁ። ወደ እኔ የመጣውን ሁሉ ወደ ውጭ አላስወጣውም፣ አላባርረውም። እኔ ጋር አኖረዋለሁ፣ አበላዋለሁ፣ አጠጣዋለሁ፣ እረኛ ሆነዋለሁ፣ በግ ሆነዋለሁ፣ ቤት ሆነዋለሁ። ክርስቶስ እኮ የሚለን ይሄንን ነው። በሩ እኔ ነኝ ይላል። ተመልከቱ፣ በሩ እኔ ነኝ ይላል። በጉም እኔ ነኝ ይላል። እረኛውም እኔ ነኝ ይላል። ይገርማል። ደግሞ የምትበሉት ሳር ግጦሽ እኔ ነኝ ይላል። ሁሉን እኮ ነው ክርስቶስ የሚሆነን። እንግዲያውስ በገዛ ደሙ በመስቀል ላይ ዋጋ ከፍሎ ወደ ራሱ የሳበንን ክርስቶስን እንደገና ሁለተኛ ጊዜ አምፀን ከሱ መውጣታችን አያሳዝንም? ሆሴን አልሰማ ጎሜር ትለዋለች። ከዚያ በኋላ ሆሴ ሄዶ ዋጋ ከፍሎ ካመጣት በኋላ በመስቀል ላይ ዋጋ ከተከፈለ በኋላ መስቀል ቀለበት ለእያንዳንዳችን አንገት ከተጠለቀ በኋላ ባላችን ክርስቶስ ነው፣ እኛ ሚስቱ ነን። ሚስት ለባሏ እንደምትታዘዝ እታዘዝለታለሁ። እሱ ለእኔ ራሴ ነው፣ በእሱ ሐሳብ ነው የምጓዘው። የእኔ ፈቃድ ይቅር፣ የእኔ ፍላጎት ይቅር፣ የእርሱ ፈቃድ ይሁን ብለን ልክ ሚስት ለባሏ እንደምትገዛ ወይም እጅ ለጭንቅላት እንደሚገዛ ለእግዚአብሔር እንገዛለታለን ወይስ ደግሞ እኛ እጅ ስንሆን አንተ ጭንቅላት ወይ እኔ እጅ ጭንቅላት መሆን እፈልጋለሁ፣ አንተ ጭንቅላት ናና እጁን እንለው ይሆን? እንዲያ ሰላልነው ራስ ክርስቶስ ነበረ። አሁን ግን ገለበጥ ነው። እኔ ራስ ነው አንተ እጁን እያልነው ነው። ሆሴ ግን ጎሜር ጋር ሄደ፣ ዋጋ ከፈለላት። ዝቅ ብላ ነበር፣ ባሪያ ሆና ነበረ፣ ተንቃ ነበረ፣ ተዋርዳ ነበረ፣ ዋጋ የማይገባት ነበረ። እንደ ርኩሰቷ ከሆነ ከፈለና ነይ አላት። ቀና ስትል ለካ ያኔ እወድሻለሁ ነይ ብሎ አመንዝራነቷን እያወቀ አካሉ ያደረጋት ሚስቱ ናት፣ ባሏ ነው። አየችው፣ ሳሳች። ባሌ ሆይ እኔ አልታመን ስል አንተን ትቼ አቃልዬ አዋርጄ ወደ ሌላ ሴት ያለሁበት ድረስ መጥተህ አነሳኸኝ። ከእንግዲህ በኋላ አንተን ትቼ እሄድ ዘንድ ፍቅር እንዴት ያስችለኛል? ፍቅር ማር ነው። ፍቅር ጣፋጭ ነው። እናንተ ፌስቡክ ላይ ገብታችሁ አንቺ ማሬ ኬኬ አትበሉ። ምን ጥቅም አለው እሱ? ይኸው እዚህ ነው። የእግዚአብሔር ቃል ፍቅር ነው። የእግዚአብሔር ቃል ማር ነው። የእግዚአብሔር ቃል ጣዕም ያለው ነው። ይሄ እዚህ ጋር የማያልቀው ነው። የሚያልቅ ማር ላይ ለምን ትለጠፋለህ? የሚያልቅ ኬክ ላይ ለምን ትለጠፋለህ? የእግዚአብሔር ቃል ኬክ አይደለም? አያጠግብም? አያረካም ነው ወይስ ያንሰዋል? የሚያንሰው ይመስላችኋል? የእግዚአብሔር ቃል እኮ ነው። ሆሴ ሄደ አመጣት። ጎሜርን ደስ እያላት ተቀላቀለችው። ከዚያ ምን አለች? ጎሜር ምን ማለት ነው? የስሟ ትርጉም አለን። ከእንግዲህ በኋላ ከንቱነት ቀረ፣ የፍጽምና መጀመሪያ። ካሁን በኋላ ካንተ የሚነጥለኝ ማን አለ? ከክርስቶስ ፍቅር ማን ይለየናል? ቅዱስ ጳውሎስ እንዳለው ማለት ነው። ሮሜ መልእክት ምዕራፍ 5 ቁጥር 35 ላይ፣ ምዕራፍ 8 ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል አለቻችን ጉባኤ። የክርስቶስን ሕማሙን አይታ፣ መከራውን አይታ፣ ችንካሩን አይታ፣ የእሾህ አክሊሉን አይታ ተማርካ በዋጋ እንደተገዛች አውቃ ያን ልጅነቴን ትቼ በአንገቴ ያጠለኩትን መስቀል ትቼ ወደ ባርነት ወድቄ ገብቼ አንገቴ ወደ መሬት ሆኖ የተዋረድኩትን እንደገና እኔ ያለሁበት ድረስ መጥቶ ቀና ያደረገኝ እሱ ነው አለች። ከክርስቶስ ፍቅር ማን ይለየናል? መከራ ወይ ሰይፍ ወይ እስራት ወይ ሾተል ወይስ መራቆት ወይ ስደት ምን ይበልጣል ከክርስቶስ ፍቅር? ማን ይለየኛል አለች። ማን አለችና ቀኑን ሁሉ ስላንተ እንገደላለን። ቅዱስ ጳውሎስ ያላት ቃል እኛ ሁላችን ገብተን የምንላት ናት። ሲገባን ክርስትና ስለ ክርስትና ቀኑን ሁሉ ስላንተ እገደላለሁ፣ ቀኑን ሁሉ እራባለሁ፣ እጠማለሁ፣ እናቃለሁ። ቤተክርስቲያን ሲሄድ አንተ ገገማ፣ አለባበስ ማያምር፣ አንተ የገጠር ልጅ ምንድነው እንዲህ የምታደርገው? ጸጉርህን እንደ ባላቶሊ አትቆረጥም? ዘና ፈካ አትልም? ምንድነው ይሄ እኮ ነው። አንተ fresh ነህ። ዛሬ 50ኛ ቀን ነው ከመጣ የዛሬውን ቀን ቤት ገንዘብ ልከውልሃል፣ እስኪ ናና እናክብር እንዲያ ሲል አይ አልፈልግም። ከክርስቶስ ፍቅር ማን ይለየኛል? ማን ይለየኛል? ፓሪ ቤት ነውን? ጭፈራ ቤት ነውን? ቤተ ዘማ ነውን? ማን ይለየኛል ከክርስቶስ ፍቅር? አስመሳዩ ክርስቲያን ነውን? ቤተክርስቲያን አትሂድ የሚለው ነውን? ማን ይለየኛል? እግሬን አጥባ ከተቀበለች ቤተክርስቲያን ማን ይለየኛል? ወዳ አሁን የኛ እግር የታጠበ እኮ ለዚያ እኮ ነው። ይታወቃል ምን እንደምንሰራ፣ ስንት አይነት ሀሳብ በእኛ ጭንቅላት እንደሚወጣ እንደሚወርድ። የኛ ጭንቅላት እኮ አሁን ከዚህ አስፋልት የበለጠ እኮ ነው። በዚህ አስፋልት በሬም ይሄድበታል፣ በግም ይሄድበታል፣ ጅብም ይሄድበታል፣ አህያም ይሄድበታል፣ መኪናም ይሄድበታል። የኛ ጭንቅላት እንደዚያ ነው። ፈረስም ይገባበታል፣ በቅሎም ይሄድበታል፣ አይጥም ይሄድበታል። የማይገባ የለም። በቃ የገባ ሁሉም ይገባበት። ዝም ብሎ መጨፈርም መዝናናትም ቤተክርስቲያን መምጣትም እዚያ ጋር እንዲህ ማድረግም ቅጥጥ ያለ ግራ የገባው ሊሆን ነው ያለው። ግን ቢሆንም እግር አጠብ አድርገው ተቀበሉን አይደል? አጠብ አድርገው ማን ይለየኛል ከዚህ የት እሄዳለሁ? ጎሜር ሆሴ ከተቀበላት በኋላ ያ ሁሉ ነገር ካደረገላት በኋላ ትታው ትሄድ ዘንድ እንዴት ይሆንላታል? እኔን ኃጥኡን፣ እኔን ወራዳውን፣ እኔን ርኩሱን፣ እኔን የጨቀየሁትን የኃጢአት ጭቃ ውስጥ ገብቼ አልወጣ ያልኩትን እግሬን አጥባ ከተቀበለችን ሆሴ ግቢ ጉባኤ ይለየኝ ዘንድ የዚህ ዓለም ጋጋታ እንዴት ይሆንለታል? እንዴት ይሆንለታል? አይሆንም፣ አልተውም፣ አልላቀቅም ብለን ነው ልንጣበቅ የሚያስፈልገን። ስለዚህ ይሄ የጎሜርና የሆሴ ታሪክ እንደዚህ ያለ አስደናቂ መልእክታትን የያዘ ነው። ስለዚህ ይህንን የቤተክርስቲያን ምሳሌ የብዙ ነገር ምሳሌ አድርገው ታላላቅ የቤተክርስቲያን ሊቃውንት የተረጎሙት በዚህ መሰረታዊ ምክንያት ነው። ይቺ ጎሜር በጣም ይገርማቸዋል። ባል ለሆሴ በመሆኗ ምክንያት ብቻ ነው ቤተክርስቲያንን እያመለከተች ያለችው። ቤተክርስቲያንን ክርስቶስ በመስቀል ላይ ነው የወለዳት። በመስቀል ላይ ጎኑ በተወጋ ጊዜ ቤተክርስቲያን ከጎኑ ወጣች። ከአዳም ጎን የፈለቀችው ሔዋን አዳም ላይ እሳት አንድዳ ከገነት አውጥታ ወደ ሲኦል ብታገባው ዳግማዊ አዳም ክርስቶስ መጣና በመስቀል ላይ በሔዋን ትክ ሔዋን ከአዳም ከግራ ጎን ፈልቃ ነው አዳምን አቃጥላ ሲኦል ያገባችው። ክርስቶስ ዳግማዊ አዳም በመስቀል ላይ ግን ከቀኝ ጎኑ ደምና ውሃ የተባለች ቤተ ክርስቲያንን ወለዳት። በዚያች ቤተ ክርስቲያን በኩል ደምና ውሃ ስለፈሰሰ ከጌታችን ጎን ማለት ነው። ደሙ ስጋው ነው። ውሃው ደግሞ ከዚያ ከመስቀል ላይ የፈሰሰው ማየገቦ ተጠምቀን ልጅነት የምናገኝበት ነው። ስለዚህ በውሃው እንጠመቃለን። ከዚያንስ የእሱን ስጋ በልተን የእሱን ደም ጠጥተን ወደ ጎኑ እንገባለን። ተመልከቱ፣ ወደ ጎኑ እንገባለን። ክርስቶስ ይህንን ያደረገው። ጎሜር ማለት እቺ ናት። ክርስቶስ መስቀል ላይ የወለዳት ማለት ነው። የወለዳት ቤተክርስቲያን የምታመለክት ወደ መሆን አደገች። ሆሴፍ ይቀበላል። ሆሴፍ ከዚያ በኋላ እኮ አለች፣ በቃ ከእንግዲህ በኋላ ይቅርብኝ አለች። ይቅር፣ ምንም አልፈልግም፣ ከአንተ ጋር መኖር ነው። አንተን እንዴት እተዋለሁ? ዓይኖቼ ከአንተ ጋር ናቸው፣ ሐሳቤ ከአንተ ጋር ነው አለች። ስለዚህ እናንተም እንዲህ በሉ፣ ከእንግዲህ በኋላ ሐሳባችን ከግቢ ጉባኤ ጋር ነው፣ ከቤተ ክርስቲያን ጋር ነው፣ ከንጽህና ጋር ነው፣ ከሃይማኖት ጋር ነው። ወዴት እንሄዳለን ከዚህ ላይ ወጥተን ማለት ነው ያለብን። አምላካችን እግዚአብሔር እንግዲህ በቸርነቱና በምሕረቱ በእነዚህ በመጽሐፍ ቅዱስ ታሪካቸውን ባገኘንላቸው የእግዚአብሔር አገልጋዮች በኩል የሁላችን ልቡና ከፍቶ አስተምሮ ፍሬ እንድናፈራ እንዲያደርገን የእሱ ቅዱስ ፈቃድ ይሁንልን። ቃሉን ሰምተን የምንጠፋ ሳይሆን ቃሉን ሰምተን ፍሬ የምናፈራ እንድንሆን አምላካችን ሁላችንም ይርዳን። ወስብሐት ለእግዚአብሔር።